Subscribe አርገሃል? ሲጀምር እስከ ዛሬ አላረክማ። አርጓ፣ ምን ትጠብቃለህ bro?
ላኬ ላኩልኝ። አኬ በጣም ቅዥቅዥ ብላለች፣ ልታይ ልታይ ብላለች እና ከበዋት አይዞሽ አይዞሽ ሲሏት የሌላ አምሶታል፣ የሌላ አምሷታል።
ለምን እሳት የላስኩ ዲያቆን ነበርኩኝ። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል ችግሩ።
የመጀመሪያው አንተ የወላይታ ልጅ አይደለህም። ምናልባት ብዙዎቻችሁ የወላይታን ቋንቋ ስለሚናገርና የወላይታን ባህላዊ ልብስ ለብሶ ስለሚያሽቃብጥ የወላይታ ልጅ ብላችሁ ልታስቡ ትችላላችሁ፣ ግን አይደለም።
ዓለም በስምንተኛው ሺህ ይለፍ፣ በ80ኛው ሺህ ይለፍ፣ ዛሬ አሁን የምትቀጥለው ቅጽበት ይለፍ፣ ይሄ እግዚአብሔር ጉዳይ ነው። ቀኑ ዘመኑ በእግዚአብሔር ብቻ የተያዘ።
ህዝቡም ውሸታም ውሸታም፣ ጻድቅ ይመስላል የሚመስለው ጻድቅ ቅዱስ። ይሄ ህዝብ እኮ ይኸውልህ ቀን ቤተክርስቲያን እኮ ነጠላ ለብሶ ሲያስቀድስ እግዚኦ ማረነ ሲል ኪርያላይሶን ሲል ስታየው እኮ በጣም ምስኪን ይመስላል። ሌሊት እኮ ራቁቱን ጠንቋይ ቤት የሚንደላደል እኮ ህዝብ እኮ ነው።
ሰላም እንደምን ቆያችሁኝ? እጅግ እጅግ የምወዳችሁ የአገር ልጆች፣ ዛሬም እንደተለመደው አዳዲስ ወቅታዊ ፕሮግራሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ከቆያችሁ እጅግ ያተርፋሉ። ብዙ መረጃዎችን ነው የሚያገኙት፣ አጋራችኋለሁ። እንዳልካቸው ሲዋሽ ተይዟል፣ እጅ ከፍንጅ ተይዟል። ዲያቆን ነኝ በማለት፣ ዲያቆን ነበርኩኝ በማለት፣ እንደገና ደግሞ የወላይታ ተወላጅ ነኝ ሲል ቆይቶ አሁን ግን እንዳልሆነ ተረጋግጧል። ይኸው ላስመልክታችሁ።
ለምን እሳት የላስኩ ዲያቆን ነበርኩኝ። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል ችግሩ።
ይህንን መልስ የምሰጥህ እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነው። ንግግሩን እንደሰማችሁት ማለት ነው እያለ ያለው ዲያቆን ነበርኩ፣ የወላይታ ዲያቆን ሲያረጅ ጴንጤ ነው የሚሆነው እያለ ነው። ምናልባት ንግግሩን ከተረዳችሁት ራሱን express ያደረገበት መንገድ ወይንም የገለጸው እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይና እንደ ዲያቆን ነው የገለጸው ማለት ነው። የመጀመሪያው አንተ የወላይታ ልጅ ነህ ወይ? ሁለተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነህ ወይ? ሶስተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆን ነበርክ ወይ? እነዚህን ሶስት ጥያቄዎች clear ማድረግ አለብን ብዬ አስባለሁ። የመጀመሪያው አንተ የወላይታ ልጅ አይደለህም። ምናልባት ብዙዎቻችሁ የወላይታን ቋንቋ ስለሚናገርና የወላይታን ባህላዊ ልብስ ለብሶ ስለሚያሽቃብጥ የወላይታ ልጅ ብላችሁ ልታስቡ ትችላላችሁ፣ ግን አይደለም። ልጁ የአርባ ምንጭ ልጅ ነው። ስለዚህ ስለ ወላይታ ለመናገር እኛ የወላይታ ልጆች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችም ለማውራት እኛ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናትም ለማውራት የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናት አሉ። አንተ ምን ቤት ነህ? እንድትለጠፍብን አንፈልግም። በብሔሩ ገብተህ አንቦጫርቀሃል፣ በፖለቲካው አንቦጫርቀሃል። አሁን የቀረ ሃይማኖት ነው እያንቦጫረከው ነው። እና እንደ ማስጠንቀቂያም እንደ መልእክትም ምነግርህ ከዚህ በፊት የወላይታ ሴቶችን ክብር የሚነካ ንግግር ተናግረ በአደባባይ ወጥቼ ይቅርታ እንድትጠይቅ አስደርጌያለሁ። ከአንድም ሁለቴ ይቅርታ ጠይቃል። አሁን ደግሞ ቀጣይ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችን ክብራቸውን ነክተሃል። ሁሌ ጥፋት፣ ሁሌ ይቅርታ የለም። ትዕግስታችንን ባትፈታተን ጥሩ ነው ለማለት ፈልጌ ነው፣ ከተረዳኸኝ ማለት ነው። ሲቀጥል ወላይታና የኦርቶዶክስ ተዋሕዶ እምነት ስላላቸው ቁርኝነት የተወሰነ ልበልላችሁ። በተለይ ስለ ኦርቶዶክስ ተዋሕዶ እምነትና ስለ ወላይታ ሲነሳ አንድ የማይረሱ አባት አሉ፣ በረከታቸው ይደርብንና ሶስተኛው የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ወይንም በእኛው በወላይታ ሕዝብ አጠራር አባ መላኩ የሚረሱ አይደሉም። እኚህ አባት በወላይታ ምድር ከ120 በላይ አብያተ ክርስቲያናትን ገንብተው ወንጌል እንዲስፋፋ ትልቁን አስተዋጽኦ አድርገዋል። የእኚህን አባት ውለታ ደግሞ ከሃይማኖት ባሻገር የወላይታ ሕዝብ አይረሳውም። ምክንያቱም ከሃይማኖታዊ ጉዳዮች ባሻገር ለወላይታ ሕዝብ ያበረከቱት የራሳቸው አስተዋጽኦ አለ። እስከ 24 የሚጠጉ የቀለም ትምህርት ቤቶችን፣ ዘመናዊ ትምህርት ቤቶችን ገንብተው ብዙዎች እውቀት እንዲቀስሙ የራሳቸውን ትልቅ አስተዋጽኦ ያበረከቱ አባት ናቸው። የሕክምና ተቋማትን በመገንባት ሕዝቡ እንዲጠቀም በማድረግ ከሃይማኖታዊ ጉዳያቸው ባሻገር ለአጠቃላዩ ለወላይታ ሕዝብ ያበረከቱትን አስተዋጽኦ ማንም የወላይታ ሕዝብ የሚክደው አይደለም፣ ማንም ማለት ነው። ስለዚህ የወላይታና የኦርቶዶክስ ተዋሕዶ እምነት ያላቸው ቁርኝነት እጅግ የጠበቀና የጠበቀ ነው። ስለዚህ እባካችሁን ይህንን ቪዲዮ share፣ repost በማድረግ ለዚህ በአፉ ለሚጸዳዳ ክፍታፍ አድርሱልኝ። አመሰግናለሁ።
እንግዲህ ይህችን ቤተ ክርስቲያን ለመንቀፍ ሲባል ማይኮነው ነገር የለም። ዲያቆንም ይኮናል፣ ካህንም ይኮናል።
መሪጌታም ይኮናል፣ ሁሉም ይኮናል። ነበርኩ ነበርኩ ነው። ነገር ግን በነበር ምንም ነገር የሚሆን ነገር የለም። እንኳን አሁን ላይ የመጡ እነዚህ ምንም የማያውቁ ይቅርና ሊቅ የሆኑ እውቀት ያላቸው እነ አርዮስ እንኳን ተወግዘው ወጥተዋል። እና በነበር ምንም የሚሰራ ነገር የለም። ሳጥናኤልም መልአክ ነበረ፣ ሊቀ መልአክ ነበረ። ነገር ግን ነበር ነው። አሁን ግን መድኃኒታችን ኢየሱስ ክርስቶስ ወደ ገሃነመ እሳት ጥሎታል፣ እኛን ነፃ አውጥቶናል። ስለዚህ ነበርኩ ነበርኩ የሚሆን ነገር አይደለም። ቢሆኑ እንኳን አንድ ነገር ነው። ሳይሆኑ ነበርኩ ባላሉበት ውያለሁ በማለት እዚች እውነተኛና ቀጥተኛ ቤተክርስቲያን ላይ ስድብ የሚያነሱ አሉ። እግዚአብሔር ልቦና ይስጣቸው። መቼም እዚች ቤተክርስቲያን ላይ ሁሉም አፉን ይከፍታል፣ ይሳደባል፣ የቻሉትን ሁሉ ያደርጋሉ። ምንም ላንቀሳቅሷት አይችሉም። እግዚአብሔር የመሰረታት ናትና። አሁንም አንድ መሪጌታ ነኝ ባይ መጥቷል። እዚች ቤተክርስቲያን ላይ እንዲህ እያለ ይገኛል። እስኪ ስሙትና ወንድማችንም ድንቅ የሆነ ምላሽ መልሶለታል። እስኪ ብቻ እናያቸው፣ እስቲ እንስማቸው።
በዚህ 5 ዓመትና 6 ዓመት ውስጥ ቤተክርስቲያን ላይ አፉን የሚያላቅቅ ሰው በጣም እየበዛ ነው። በተለይ ካባና ቆብ አድርገው ጠምጥመው የሚመጡ ሰዎች በጣም እየበዙ ነው የሚለውን ሰምተን መጨረሻ ላይ የምንለው ነገር ይኖራል። ቪዲዮውን እስከ መጨረሻው copy link share እያደረጋችሁ ተመልከቱት።
ህዝቡም ውሸታም ውሸታም ጻድቅ ይመስላል እንዲመስለው ጻድቅ ቅዱስ። ይሄ ህዝብ እኮ ይኸውልህ ቀን ቤተክርስቲያን እኮ ነጠላ ለብሶ ሲያስቀድስ እግዚኦ ማረነ ሲል ኪርያላይሶን ሲል ስታየው እኮ በጣም ምስኪን ይመስላል። ሌሊት እኮ ራቁቱን ጠንቋይ ቤት የሚንደላለል እኮ ህዝብ እኮ ይሄዳል እኮ። እነሱም ቀን ቀን ማህሌት ይቆማሉ፣ ቅዳሴ ያስቀድሳሉ። ግን ሌሊት ግን እኮ በራቸውን ከፍተው እኮ አመድ ሲቀቡት የሚያድሩ። ስለዚህ ቀን ቀን ሁሉም ቤት ጠንቋዩን ቤተክርስቲያን ታገኘዋለህ፣ አስጠንቋዩን ቤተክርስቲያን ታገኘዋለህ። ማታ ሌሊት ግን ደግሞ የግል ስራቸውን ደግሞ ሲሰሩ ታገኛቸዋለህ። ስለዚህ አሁን ቤተክርስቲያን ላይ ስትመጣ ጠንቋይ የለም። ቅኔ ማህሌት ውስጥ የቅኔ መምህር ሆኖ፣ የአቋቋም መምህር ሆኖ፣ የድጓ መምህር ሆኖ even ካህኑ እንኳን ራሱ በአቅሙ ልክ አስማት ያውቃል። በአቅሙ በሚችለው ባለው እውቀት መረዳት ልክ እንኳን የሆነች ነገር ያውቃል።
የቆሎ ተማሪ በአብነት ትምህርት በጣም የገፋም ባይሆን መቀደስ የሚችለው ካህን ማለት
ምን ችግር አለው? ብር ከፍሎ ይኮርጃል እንጂ ጥንቁልና ቤተክርስቲያን ውስጥ በደንብ ስሩን ሰዶ መሰረቱን ሰዶ ቁጭ ያለ ህዝቡም ውሸታም ውሸታም ጻድቅ ይመስላል የሚመስለው ጻድቅ ቅዱስ በጣም ጽድቅን የተራበ የተጠማ ይመስላል። በአንድ በኩል ደግሞ ወንጌል ሲቃወም ክርስቶስን ሲቃወም አንተ ስለ ክርስቶስ ስትነግረው አንተ ስታወራው አይ መዳን በክርስቶስ ነው፣ መዳን በኢየሱስ ክርስቶስ ነው፣ ከኃጢአት የሚያነጻ የሚቀድስ የፈሰሰ የክርስቶስ ደም አለ ብለህ ይህንን በአደባባይ ስትናገር ያ በጥንቁልና የታሰረው አይምሮ አንተን ከመቃወም ወደኋላ አይልም። ይቃወማል። በአደባባይ ድንጋይ ያነሳል፣ ያባርራል። በቃ ለቀህ አካባቢ ሰፈር እንድትሄድ ያደርጋል። ግን ጠንቋይ ቤት ከሄድክ ግን ያጨበጭብልሃል። ይቺ ቤተክርስቲያን እኮ አሁን ላይ ያለችበትን ቁመናዋን ስንመለከት የተያዘችው የተተበተበችው እኮ በድግምት ነው። አሁን በሙስና ዘቅጣለች ቤተክርስቲያኗ፣ በጠንቋዮች ተጠቅልቃለች፣ በአስማተኞች ተወጠራለች። እያንዳንዱ ከላይ እስከታች ያለው እንደዚህ የሚንደላቀቀው ዝም ብሎ መስሏል። አብዛኛው አጥና እስኪ መቃብር ቤት ያ ሁሉ ህዝብ የተቀመጠው ለምንድን ነው? አንዳንዱ ጠንቋይ ነው። መቃብር ቤት ለጠንቋዮች ይመቻቸዋል።
እንግዲህ ኦርቶዶክሳውያን እንደሰማችሁት ነው የተናገረው ነገር። I don't know፣ እኔ ሰምታችሁታል፣ መድገም አልፈልግም። ግን ይሄንን ያክል ይሄንን ሁሉ ሚሊዮን ህዝብ ውሸታም ነው ብሎ መናገር I don't know። ካህናቱ ቀን ከምእመኑም ቤተክርስቲያን ይሄዳል ነጠላውን ለብሶ፣ ከዛ ሌሊት ደግሞ እዛ ሄዶ ይንከባለላል፣ ራሳቸው አመድ ምናምን ይቀቡታል እያለ ሲናገር ነበር። ምን ያክል ድፍረት ላይ እንዳለ እንግዲህ እኔ አላቅም። ብቻ ቤተክርስቲያን ምእመኑን በቃ ካህናት አባቶችን እንደዚህ ያህል በድፍረት መናገር መሳደብ፣ እኔ እንጃ ከጊዜ በኋላ በጣም እየበዛ ነው የመጣው። የእኛም ዝምታ በጣም እግዚአብሔር ይፍረድ። እንግዲህ ሌላ ምንም ምለው ነገር የለም። ይህንን ያክል ቤተክርስቲያኗ ሙሉ ለሙሉ በጥንቆላ ነው ስራዋን የምትሰራው ብሎ መናገር ማለት I don't know። እንደዛ ከሆነ አንተ ራስህ እኔ ጻድቅ ነኝ አይነት ነገር እየተናገርክ ነው። ሰው ውሸታም ነው፣ አንተ ደግሞ ጻድቅ ነህ። አንተ እንደውም ፈሪሳዊ ነህ እኮ፣ አንተ በቃ ፈሪሳዊ ነህ። የእግዚአብሔርን ቃል መፈጸም እግዚአብሔርን እማቅ ባለባበሴ በምን በቃ ሁሉን ነገር እኔ ነኝ ማቀው፣ ሌላው ሰው ግን በሙሉ ውሸታም ነው፣ ሌላ ባዕድ አምልኮ የሚከተል ነው ባይ ፈሪሳዊ ሰው ነህ አንተው። እና ውሸት ምን ያደርግላል? ውሸት ከሆነ ኦርቶዶክሳዊ ካልመሰልክ፣ ኦርቶዶክሳዊ ካልሆንክ መስለህ ቀርበህ እኛን መስለህ ባለባበስ በጥምጣም መስለህ ቀርበህ ውሸትን ይህንን ያህል መንዛት ለምን እንዳስፈለገ አላውቅም። ከዛ ውጪ ቤተክርስቲያን በግለሰቦች አትመዘንም። ማንም ሰው ጠንቋይ ቤት ሊሄድ ይችላል። ኦርቶዶክስ አማኝ ብቻ ላይሆን ይችላል። የቱንም እምነት የሚከተል ሰው ጠንቋይ ቤት ሊሄድ ይችላል። ባዕድ አምልኮ ሊሄድ ይችላል። አይመለከተንም። ግን በሃይማኖቱ ኦርቶዶክሳዊ ሆኖ ጠንቋይ ቤት የሚሄድ ሰው ቤተክርስቲያኗን አይወክልም። ይህንን ነገር እንኳን ሳታቅ መጥተህ ቤተክርስቲያኗ በቃ እንደዚህ አይነት ነገር ላይ ነች ያለችው፣ በቃ አልቋል፣ በሁሉ ነገር በጥንቆላ ነው ስራዋን እየሰራች ያለችው ብለህ በድፍረት መጥተህ እንደዚህ መናገር አላቅም። Interview የምታደርገው ሰውዬም ከስር ከስር የምትጠይቀው ጥያቄ በጣም ያሳፍራል። በቃ ውሸቶችን እንዲያስታውሳቸው ያስቀመጥክለትን ጥያቄዎች እንዳይረሳቸው ከስር ከስር ታስታውሰው ነበር። እና I don't know ይህንን ያክል ጥላቻ ቤተክርስቲያኗ ላይ መንዛት ለምን እንደፈለጋችሁ ምንም አልገባኝም። ውሸታም ሰው ነህ አንተ። አሁን ውሸት ከሆነብህ ጥምጣምህንም ፈታ ካባውንም አውልቅ፣ ስለማይመለከት የጠንቋዮች ነው ብለህ የለ እዚህ ለምን ታደርጋለህ? መስለህ መጥተህ ለምን ታጭበረብራለህ? ለምድ የለበሰ ተኩላ ማለት አንተ ነህ። በመጽሐፍ የተቀመጥከው ሰው አንተ ፈሪሳዊ፣ አለባበስህን አሳምረህ ቀሚስህን አንዘርፍፈህ መጥተህ ግን ቅጥፈት የምታወራ ውሸታም ሰው አንተ ነህ። የፈሪሳዊ ማለት በቃ በአንተ ነው ከተወከለ ራሱ የሚወከለው በዚህ ዘመን። እኔ እንጃ አላውቅም፣ ብቻ እግዚአብሔር ቀን አለው ነው የምለው። ሌላ ምንም ምለው ነገር የለም።
በቃ ይህን ቆብ ይገዛሉ፣ መስቀሉን ይገዛሉ፣ የካህን አለባበስ ይለብሱና ይመጣሉ። ከዛ እንዲህ ነበርኩ እንዲህ ነበርኩ በማለት የቤተክርስቲያን አስተምሮ ለመንቀፍ ይነሳሉ። ብቻ እንዴት እንደሚደረጉ አላውቅም። እኔ እግዚአብሔር በራሱ መንገድ የራሱን መፍትሄ ይስጣቸው። ሌላ ምንም የሚባል ነገር የለም። ክቡራን ተመልካቾቼ የብዙ መናፍቃን ጥያቄ አንድ ግልጽ ያልሆነላቸው ነገር ስለ ብሉይ ኪዳንና ስለ አዲስ ኪዳን ነው። አሁን ላይ በቤተ ክርስቲያናችን በበዓላት ንግስ ጊዜ ምእመኑን ለመባረክ የሚወጣው ታቦት የብሉይ ኪዳን የሚመስላቸው አለ፣ ሙሴ በእጁ የሰራው የሚመስላቸው አለ። ነገር ግን ስለ ሐዲስ ኪዳንና ስለ ብሉይ ኪዳን ቤተክርስቲያናችን ምን ትላለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች? እንዴትስ ነው የሚታየው የሚለውን ይኸው ድንቅ ምላሽ፣ ድንቅ የሆነ ምላሽ እስኪ ተከታተሉ።
ታቦት ምንድን ነው ካልን የሐዲስ ኪዳን ታቦት መሰዊያ ነው። ምንድን ነው አልኳችሁ? መሰዊያ ነው። ተንቀሳቃሽ መሰዊያ ነው። የሚጻፍበትም የብሉይ ኪዳን አስርቱ ትእዛዛት አይደሉም። የሚጻፍበት የክርስቶስ የኢየሱስ ክርስቶስ ስም ነው የሚጻፍበት። አልፋ ወኦ የሚለው፣ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለው ይሄ በተለየ ሁኔታ ሊቃነ ጳጳሳት በሜሮን ያከብሩታል። የሚነኩትም ቅስና ያላቸው እና ጳጳሳትና ካህናት ብቻ ናቸው። ዲያቆናትም አይነኩትም። በእኛ ቤተክርስቲያን መሰዊያ ስለሆነ የሚሰዋበትም የክርስቶስ ስጋና ደም ብቻ ነው። ስለዚህ ክርስቶስን እጅግ አድርገን ከማክበራችን የተነሳ፣ ክርስቶስን ከመውደዳችን የተነሳ፣ በመጽሐፍም ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ስለሚልና በታቦቱ ላይ የኢየሱስ ክርስቶስ ስም ስለተጻፈ ኢየሱስ ክርስቶስን ለማክበር በተለየ ልብስ አልብሰን አክብረን ይዘን እንዞራለን፣ እንሰግዳለንም። የምንሰግደው ለክርስቶስ ስም ነው። አገልግሎቱ ቅድም እንዳልኳችሁ የሐዲስ ኪዳን መሰዊያ ሆኖ ክርስቶስን መሰዋት ብቻ ነው። ሞቱ ምስጢራትን ሁሉ የምንፈጽምበት አምልኮ የምንፈጽም አምልኮ ሳይኖረው አንድ ሰው አምልኮ ስለሚፈጸምበት ስለ መሰዊያው ለምን ይጠይቃል? መስዋዕት ሳይኖረው ስለ መሰዊያው ለምን ይጠይቃል? ገብቷችኋል? ጥያቄ ምንም ጉዳያቸው እኮ አይደለም። ይህን የሚያደርጉበት መሰረታዊ ምክንያት አንድ ነገር ነው። ያ መሰረታዊ ምክንያት ምንድን ነው? እኛ ጋር ያለውን በሙሉ የማስጣል ፍላጎት እየጣል ወደ የት እንድንሄድ ነው። ከዚያ ውጭ መሰረታዊ ጥያቄ የላቸው። እግዚአብሔር ለሁላችን ማስተዋሉን ያደለ ነው።
ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ አይምሮ ላለው ግልጽ የሆነ ትምህርት ነው። ምንም ውስብስብ ነገር አይደለም። ግልጽ እና ግልጽ የሆነ ትምህርት ነው ለሚገባው አይምሮ ላለው። እስኪ አሁን ደግሞ ዘመድኩን በቀለን ሰምተነው እንመለስ።
ላኬ ላኩልኝ። አኬ በጣም ቅሽቅሽ ብላለች፣ ልታይ ልታይ ብላለች እና ከበዋት አይዞሽ አይዞሽ ሲሏት የሌለ አምሶታል፣ የሌለ አምሷታል፣ የሌለ የሚሰራትን አሳጥቷታል። እና የምትመልሳቸውን መልሶች የምታረጋቸውን ነገሮች እያየን ነው። ያጀቡ ሹላ ከአንቺ ጋር አብሮ አይቆሙም። ይሄ የሰው ባህሪ ነው። አክዬ ከኢትዮጵያ ቤተክርስቲያን ጋር ተጣልተ በሴራ ምንፍቅናን አስፋፋለሁ ብለ ይህን የመሰለ ጽርፈት ለብቻው ስለምመጣልህ ማለት ለብቻው እመጣልሃለሁ፣ ለብቻው እመጣልሃለሁ። አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል። እና የእሱ ልጆች ትንሽ ውርውር ይላሉ። በነገራችን ላይ ከምህረተአብ አትበልጥም አንተ። ዛሬ ምህረተአብ ንስሐ ላይ ነው ያለው። በቃ ምህረተአብ ቢመከር ቢነገር እምቢ አለ፣ እምቢ አለ።
ይህ ነገር ወዴት እየሄደ ነው? ክቡራን ተመልካዮቼ እስኪ ሀሳባችሁን ጻፉልኝ። አሁን ሁለቱም ከዛም ከዚህም እንደዚህ ቃላት ከመመላለስ ይልቅ ዘመድኩንም ከዚህ ሰው ጀርባ ከአክሊል ጀርባ ሌላ ነው ተልኮ፣ ሌላ ሰዎች አሉ እንደዚህ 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 እያሉ እንደገና ደግሞ አክሊልም ለነዚህ ምላሽ አንሰጥም እያለ ከዛ ከዚህ ቃላት ከመለዋወጥ ይልቅ ያለበት በቤተክርስቲያን ጉዳይ በቤተክርስቲያን ዙሪያ ከሆነ ያላቸውን ጥያቄዎች በሊቃውንት ፊት ለፊት በቤተክርስቲያን አባቶች ፊት ለፊት ተነጋግረው ቢቋጩት መፍትሄ ይሆናል ብዬ አስባለሁ። ምክንያቱም በአክሊልም ወንድማችንም በዘመድኩንም በኩልም ብዙ የእነሱን ሀሳብ የሚሰሙ የሚከተሉ ብዙ አሉ እና እነዚህን ከነሱ ጀርባ ያሉትን እነሱ የሚከተሉትን ማወዛገቡ ተገቢ ነው ብዬ አላስብም። ፈጣሪ የተሻለውን ነገር ያምጣልን። ክቡራን ተመልካዮች አሁን ደግሞ ትንሽ የሚሰቀጥጥ ነገር ላስመለክታችሁ ነው። በጣም የሚያስጠላ ነገር ነው፣ ውጫዊ ነው። እንግዲህ እግዚአብሔር ላይ ሲዘባበት የእግዚአብሔር ቤተ መቅደስ የሆነ ሰውነቱ ላይ ሲቀልድ፣ አካላቶቹን ሲቆራርጥ፣ ሲሽነታተር በስለት መጨረሻ ላይ አሁን ሰይጣንን ለመምሰል ነው ሁሉ እያሳደርግ የነበረው። እንግዲህ ይህንን በምስል ላይ የምትመለከቱትን ሆኗል። እስኪ አሁን በዋይታ በለቅሶ ነው የሚገኘው። እስኪ ማየት የምትችሉ እዩት እስኪ። የተከበራችሁ የበትረ ሙሴ ቻናል ቤተሰቦች በመጨረሻ ደግሞ በጣም ወሳኝ የሆነ መረጃ ላስመለክታችሁ ነው። በጣም ወሳኝ የሆነ ስለ ስምንተኛው ሺህ ሁላችሁም ታውቃላችሁ። ሁላችንም በተለምዶም ሆነ ስምንተኛው ሺህ እንላለን። ነገር ግን ቤተክርስቲያናችን ስለ ስምንተኛው ሺህ ምን ትላለች? ታስተምራለችስ? ስምንተኛው ሺህ የምርም ሰማይና ምድር የሚያልፈው በስምንተኛው ሺህ ነው? ቤተክርስቲያናችን ምን ትላለች በዚህ ጉዳይ ላይ? ድንቅ የሆነ ምላሽ ነው። እስከ መጨረሻው ድረስ ተከታተሉት። እስኪ እኔ ከዚሁ ልሰናበት፣ በሌላ በአዲስና ትምህርት ሰጪ ፕሮግራም እመለሳለሁ። እስከዛው ድረስ የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ፣ ቸርነቱ ይጠብቀን። ሰላም ቆዩልኝ።
ዓለም በዚህ ይሆናል ከገለጣት ዓለም ያልፋል። በቃ አለቀ፣ ቀኑ ደረሰ ማለት ነው። ዕለተ ምጽአትን እኛ በሚገባን ከገለጣት ዓለም አለፈ ማለት ነው። ስለዚህ አላውቃትም ያለው ከዚህ የተነሳ ነው። ቀኑ ካልደረሰ የማትገለጥ ምስጢር ናት። ዓለም በዚህ ይሆናል ከገለጣት ዓለም ያልፋል። በቃ አለቀ፣ ቀኑ ደረሰ ማለት ነው። ዕለተ ምጽአትን እኛ በሚገባን ከገለጣት ዓለም አለፈ ማለት ነው። ስለዚህ አላውቃትም ያለው ከዚህ የተነሳ ነው። ቀኑ ካልደረሰ የማትገለጥ ምስጢር ናት። ምልክቱን ግን ነግሯቸዋል። በነገራችን ላይ የተወደዳችሁ የእግዚአብሔር ቤተሰቦች ዓለም በዚህ ጊዜ ያልፋል፣ በዚህ ዘመን ሰባተኛው ሺህ አምስተኛው ሺህ የሚባል ዛሬ የጀመረ አይደለም። አሁን ተገፍቶ ስምንተኛው ሺህ ደርሷል። ነገር እንዳላበዛባችሁ ከጊዜ እንትን እንጂ እኔ ባጭሩ ባስታውሳችሁ በዘመን ሐዋርያት ሁሉ ዓለም ቶሎ ያልፋል የሚል ትርክት ተፈጥሮ ነበረ። ግምት ነው። እና ምን የሚል theory አመጡ? ዓለም የተፈጠረው በ6 ቀን ነው። ስለዚህ 6 ቀን ማለት 6000 ነው። ስለዚህ ስድስተኛው ሺህ ሲያልፍ ዓለም ያልፋል የሚል ትምህርት አመጡ። አሁን የቤተክርስቲያን ትምህርት አለ፣ ግለሰቦች የፈጠሩት ነው። 6000 ደግሞ የሚሆነው መቼ ነው? 5500 ቅድመ ልደተ ክርስቶስ ነው። ከዛ 500 ዓመት ሲጨመር ስንት ይሆናል? 6000። ስለዚህ 500 ዓመተ ምህረት እንዳለቀ ዓለም ያልፋል የሚል በጣም በጣም የሚረብሽ አይነት አስተሳሰብ ተሰራጭቶ ነበር። አንዳንድ በሌላ ነገራቸው ጤነኛ የሆነ የቤተክርስቲያን አባቶች ሳይቀሩ አንዳንዶች ይሄ አቧራ ይሄ የጭቃ ፍንጣሪ ትንሽ ነካክቷቸው ነው። ብዙ አባቶች ተቃውሞ ወደ ኋላ ነው እየበረደ ያለው። ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ላይ ይህን ሁሉ፣ ቅዱስ ጴጥሮስም ዓለም እንዲህ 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 ከመሆኑ በፊት አያልፍም፣ ዓለም ቶሎ ያልፋል የሚሉ ሰዎች አያናውጧችሁ፣ አትስሟቸው ብሎ በመልእክቶቻቸው አንስተዋል። ከዛ 500 ዓመተ ምህረት ደረሰ።
6000 ዓመት ሞላ፣ ዓለም ግን ሳያልፍ ቀረ። ግን ምን አደረጉ? ልክ አልነበርንም እንስተካከል ከማለት ይልቅ ምን አደረጉት? አይ ብለው አሻሻሉት። 6 ቀን ማለት 6000 ነው። ጥንቱንም በ6000 ዓለም የተፈጠረበት ነው። እግዚአብሔር ያረፈው በሰባተኛው ሺህ ስለሆነ ሰባተኛው ሺህ ሲመጣ በሰባተኛው ሺህ ያልቃል። 1000 ዓመት ጨመሩበት። አሁን አንድ ሰው 1000 ዓመት ኖሮ መሆን አለመሆኑን ማረጋገጥ ስለማይችል 1000 ዓመት ማን ይደፍራል? ሊሆን ይችላል ተብሎ ብዙ ሞኞች ሲከተሉት ነው። 7000 ሞላ፣ ዓለም አላለፈም። ከዛ ምን አደረጉ? ደግሞ 1000 ተጨመረ፣ 8000 ተባለ። 8000 ዓለም ያልፋል። ይሄ የቤተክርስቲያን ትምህርት አለ። ዓለም በስምንተኛው ሺህ ይለፍ፣ በሰማንያኛው ሺህ ይለፍ፣ ዛሬ አሁን የምትቀጥለው ቅጽበት ይለፍ፣ ይሄ የእግዚአብሔር ጉዳይ ነው። ቀኑ ዘመኑ በእግዚአብሔር ብቻ የተያዘ ነው። ይሄ የእግዚአብሔር ስልጣን ነው። ከዛ ዘጠነኛ የሚልም theory አለ። አሁን ገና ራእየ ሳቤላ የሚባል አንድ መጽሐፍ አለ። ዘጠኝ ፀሐይ አየሁ የሚል 9000 ነው ብሎ የሚተረጉም አሉ። አሁን ስምንተኛው ሺህ ሲያልቅ ደግሞ ዓለም ባያልፍ እኛ እዛ አንደርስም እንጂ ደግሞ 1000 ይጨመርለታል። ምን ችግር አለ? ሺህ ዋጋ መክፈል የለበት፣ አንዳንድ ሺህ መጨመር ነው። ስለዚህ ቀኑን አልነገራቸውም። ዓለም የሚያልፍበት ጊዜ አይታወቅም። በዚህ ቅጽበት ይሁን ነገ ይሁን የሚቀጥለው ዓመት ስምንተኛው ዘጠነኛው ሺህ ቀኑን ራሱ ጌታችን አልነገራቸውም። ምልክቶቹን ግን ነግሯቸዋል። ምልክቶቹ ብዙዎች ናቸው። ወደ ምልክቶቹ አንገባም።